ሁሌ ደም የሚፈስበት ቤት፣ ሁሌ ሰዎች የሚጋደሉበት መሸታ ቤት አጋጥሟችሁ አያውቅም? የሆነ ሰው ግንባር በቢላ ጠርሙስ መፈንከት አለበት ወይ በጩቤ መወጋት አለበት ወይ የሆነ ብቻ። በተለይ ደንበኛ ከወጣና በቃ ጭር ማለት ሲጀምር፣ ሆቴሉ ሊዘጋጋ ሲል ሲያጓሩ ልትሰማቸው ትችል። ደም ፍላታም ወንድ ከመጣ ያለምንም excuse በቢራ ጠርሙስ ሁሉ የሚፈነከቱ ሴቶች አሉ። በጣም ሰክሮ የመጣ ሰው አምስት ጠጥቶ ሰባት ብትሉት አያውቅም። እሺ ብሎ ነው የሚከፍለው። በዚህ ደረጃ ጨካኞች ሆነናል። በዚህ ደረጃ ገንዘብ ገዝቶናል። ስራ አጥታችሁ ነው፣ ስራ ፈቶች ፈጥራችሁ ታወራላችሁ፣ ገለመሌ ምናምን ፈጥረን እናወራለን። ያ ጠንቋይ ግን እዛ ቤት ውስጥ የሚታወቀው ምንድን ነው? ወይ የሴትዮዋ የንስሐ አባት ተብሎ ነው፣ ወይ ደግሞ ጸበል ሊረጭ የመጣ ነው። እሱ ግን የሚረጨው ሌላ ነው፣ ጸበል አይደለም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ወደ መደበኛው ፕሮግራማችን ከመግባታችን በፊት አንድ መልእክት ይኖረናል። ወደ መልእክቱ አልፋለሁ። አንድ ጧፍ ለአንድ የገጠር ቤተ ክርስቲያን በሚል መሪ ቃል የቤተ ክርስቲያን ነገር ግድ የሆነባቸው ወንድሞች በገጠር ለሚገኙ ጥንታዊ አብያተ ክርስቲያናት ጧፍ፣ ዕጣንና ዘቢብ በማሰባሰብ ላይ ናቸው። በበረከት ስራው ላይ መሳተፍ የምትፈልጉና እንደየአቅማችሁ ጧፍ፣ ዘቢብና ዕጣን ማበርከት የምትፈልጉ ምዕመናን በ0911615537 አቶ ታምራትን ማነጋገር ትችላላችሁ። ወደ መደበኛው ፕሮግራማችን አለፍን። ማህበራዊ ህይወታችን ምን ያህል እንደተበላሸ ለማወቅ የመዲናችንን ገበና በጥልቀት ፈትሾ ማወቅ ግድ ይላል። በጥልቀት ፈትሾ ለማወቅ ደግሞ ከጉዳዩ ጋር ቀጥታ ግንኙነት ያላቸውን ሰዎች፣ ስለ ጉዳዩ የሚያውቁ፣ ምናልባትም ደግሞ በጉዳዩ ውስጥ ይብዛም ይነስም ተሳትፎ ያላቸውን ሰዎች ፈልጎ ማግኘት ግድ ይላል። በዚህም መሰረት እንግዲህ በጓደኛዬ አማካይነት ለዚህ ፕሮግራም ሲባል ብቻ ስሙ የተቀየረውን አስራትን በትናንትናው ዕለት በዕለተ ረቡዕ አግኝቸው ከ3 ሰዓት በላይ ተጫውተናል። እማላውቀውን ብዙ ነገሮች ነግሮኛል። ያንን ነው ወደ እናንተ የማደርሰው። ሰላምታውን አልረሳሁትም። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች እንደምናላችሁ፣ እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንደተለመደው እንግዲህ ቆይታ ይኖረናል። እግዚአብሔር ፈቅዶ ተገናኝተናል። ነገር ግን ማህበራዊ ህይወታችን ከመቼውም ጊዜ በላይ እየዘቀጠ፣ ከመቼውም ጊዜ በላይ እየተበላሸ ስለመጣ ያንን ማህበራዊ ህይወት ፈትሾ ያለንበትን ሁኔታ እንደ ሚዲያ መልሶ ለማህበረሰብ ለማቅረብ እና በጋራ መፍትሄ ለመፈለግ ከዚህ በላይ አጋጣሚ የለም ብዬ አምናለሁ፣ አስባለሁ። ስለዚህ ከዚህ በኋላ በአንድ ጉዳይ ላይ ብቻ ከማተኮር አጠቃላይ ትውልድ የሚድንበትን መንገድ በጋራ እንፈልጋለን ማለት ነው። ለዚህም ደግሞ የሁላችሁም ድጋፍ ያስፈልጋል። እንደ ሀገር ሀገርን እንደ ዜጋ ሀገርን ለማዳን የሁላችንም ርብርብ ያስፈልጋል። ማንንም መጠበቅ አይኖርብንም። ምክንያቱም ሁላችንም ከቤተሰቦቻችን ጋር፣ ከልጆቻችን ጋር፣ ከወንድሞቻችን፣ ከእህቶቻችን ጋር ነው የምንኖረው። ስለዚህ ለራሳችን ከራሳችን በላይ ማንም የሚደርስ ስለሌለ አሁን ያለው የትውልድ አካሄድ በጣም አስጊ ስለሆነ በዚህ ጉዳይ ላይ አድምተው የሚሰሩ የሚዲያ ሰዎች ያስፈልጉናል። እና እንግዲህ አስገድደን አይደለም፣ ሕሊናቸው አስገድዷቸው እስኪመጡ ድረስ እንጠብቃለን። አሁን ያለንበት ችግር ያንን እንድንፈታ ስለሚያስገድደን ማለት ነው። ስለዚህ ከዚህ በኋላ እንግዲህ በዚህ መርሃ ግብር ላይ በተቻለን መጠን ትውልድን ለማዳን፣ ሀገርን ለማዳን እንዳስፈላጊነቱ እንዳመቺነቱ ባለሙያዎችንም እየጋበዝን በእንደዚህ አይነት ሁኔታዎች ላይ፣ ልጆች በሚድኑበት ሁኔታዎች ላይ ቆይታ እናደርጋለን ማለት ነው። ይህንን ያልኩት ለምንድን ነው? ከመቼውም ጊዜ በላይ በሀገራችን በተለይ ደግሞ በወጣቶች ላይ እየተከሰተ ያለው ነገር በጣም አስደንጋጭ ነው። በጣም እንደ ወላጅ ሆናችሁ ስታዩት ደግሞ በጣም ያስጨንቃል፣ እንቅልፍ ይነሳል። በማወቅም ባለማወቅም ወላጆች ልጆቻቸውን እያጡ ነው እና ይሄ ቸል የማይባል አጀንዳ ስለሆነ በዛም ላይ ብቅ እያለን እንነጋገራለን ማለት ነው። እና ለዛሬ እንግዲህ በዚህ መሰረት የምንነጋገረው ያልተሰማው የመዲናችን ሆቴሎች ጉድ፣ ከዛም ጋር በተያያዘ እንግዲህ መንፈስ ጠሪዎቹን ሀብታም ሴቶችና ታዳጊዎቹን የቁም እስረኞች በተመለከተ ሀሳብ ነግራችኋለሁ። ይህንን ሀሳብ ያካፈለኝ እንደነገርኳችሁ ለዚህ ፕሮግራም ሲባል ብቻ ስሙን የቀየርኩት፣ ልደት ስሙን የቀየርኩት አስራት እያልኩ ነው የምጠራው። ከእሱ ጋር ባደረኩት ቆይታ እሱ ያጋራኝን ነገር ነው መልሼ ወደ እናንተ የማጋራችሁ። በነገራችን ላይ አስራት 22 አትላስ የቀድሞ ቺቺኒያ፣ አሁን ይኑር አይኑር እርግጠኛ አይደለሁም፣ ሰሚት፣ ፊጋ እና ሌሎችም በርካታ ስፍራዎች ላይ በሆቴል ዘበኝነት ከ15 ዓመታት በላይ ያገለገለ ጎልማሳ ወንድማችን ነው እና በጓደኛዬ አማካይነት ነው ያገኘሁት ብያችኋለሁ። ጓደኛዬ እንግዲህ ትውልድ ላይ የምትሰራው ነገር እመለከታለሁ፣ በአንድ አቅጣጫ ላይ ብቻ ከምታተኩር ያላየኸው ሌላ መታየት ያለበት ነገር አለና እሱንም ብትዳስሰው የሚል መልካም ሀሳብ ስላቀረበልኝ በዛ አማካይነት ተስማምቼ ነው እንግዲህ በዚህ ጉዳይም ላይ ለመስራት እንግዲህ ወገቤን ጠበቅ አድርጌ የተነሳሁት። እንዳልኳችሁ በሀገር ውስጥም በውጭውም ዓለም የምትኖሩ በዚህ ጉዳይ ላይ በጋራ እንድንሰራ እፈልጋለሁ። ትውልድን ነው የምናድነው፣ ሀገርን ነው የምናድነው። እኛ እናልፋለን፣ በእርግጠኝነት የምነግራችሁ። ግን ኢትዮጵያ የምትባል የጋራ ሀገር ስላለችን እኛ ስናልፍ ኢትዮጵያ ደግሞ ንጹሕ ሆና መሸጋገር ስላለባት መሰረቱን መጣል ያለብን ዛሬ ነው ብዬ አምናለሁ። ከአሜሪካውያኖች ልምድ ልንቀስም ይገባናል እና አንድ መጽሐፍ ላይ ያነበብኩት እውነት ይህንን ነው የሚነግረኝ። እንግዲህ ምናልባት በተለይ አሜሪካ ያላችሁ ይህንን መጽሐፍ ታውቁታላችሁ ብዬ አምናለሁ። Secret Societies Founding Fathers የሚል መጽሐፍ አለ። እንግዲህ እርሱን ገልብጬው እንደሆነ አላውቅም። Founding Fathers Secret Society or Secret Society Founding Fathers የሚል ሄሮኒመስ የጻፈው መጽሐፍ አለ እና እዛ ላይ አሜሪካኖች የዛሬውን ትውልድ ለመፍጠር የከፈሉትን መስዋዕትነት እነሱ መሰረት ጥለው ነው የዛሬውን ትውልድ ያበቀሉት እና ይሄ trend ከነሱ ወደኛ መምጣት መቻል አለበት ብዬ አስባለሁ። ለሀገር የሚያስብ፣ ለትውልድ የሚያስብ፣ እኔ ካልተጠቀምኩኝ ምን አገባኝ የማይል ትውልድ የግድ ያስፈልገናል እና ለዚህም ነው ሀገራችንን እያበላሸን የመጣ ነው። ግን ስለ ሀገር ስለ ትውልድ የምናስብ ከሆነ፣ ሀገራችንን ከልብ የምንወድ ከሆነ፣ ልጆቻችንን ከልብ የምንወድ ከሆነ መሰረቱን ማንም ምንም ያድርግ ማንም ምንም ያደርግ። አሁን እኛ እየተነጋገርን ያለ ነው ስለ ፖለቲካ አይደለም፣ ስለ ዘር አይደለም፣ ስለ ብሔር ምናምን አይደለም። ስለ ኢትዮጵያዊነት ስለሚያገባን መብታችንም ስለሆነ ኢትዮጵያ የምትባል የጋራ ሀገር ስላለችን ያችን ሀገር ከንጹህ ዜጎች ጋር ለወደፊቱ ማሻገር ስላለብን ከአሁኑ መሰረት መጣል አለብን። መሰረት ለመጣል ደግሞ ችግሮቻችንን ምንም ሳንተፋፈር የሆነውን እየሆነ ያለውን ነገር በደንብ ይፋ አውጥተን መነጋገርና በጋራ መፍትሄ መፈለግ ያስፈልገናል። እዚህ ላይ በተለይ ጥናት ያደረጋችሁ የማህበራዊ ሳይንስ ባለሙያዎች ብታግዙን ደስ ይለኛል። እንዳልኳችሁ ለጋራ ጥቅም ስለሆነ የምንሰራው ሀገራችንን ለማዳን፣ ሀገራችንን ለማሻገር፣ ዛሬ ከገባችበት አዘቅት ለማውጣት፣ እየተበላሸ ነው የሚለውን ትውልድ ሁሌ complain ከምናቀርብበት ወደ ተሻለ ትውልድ ለመቀየር ከአሁኑ ከዜሮ ተነስተን መስራት አለብን ብዬ አምናለሁ። በዚህም መሰረት እንግዲህ አንደኛውን ገበናችንን ነው ዛሬ በደንብ የምንፈትሸው እና ከአስራት ጋር ያደረኩን ቃለ ምልልስ እንግዲህ በራሴ በገባኝ መንገድ እነግራችኋለሁ ማለት ነው። እንግዲህ አስራት እንደነገረኝ እሱ ተዘዋውሮ የሰራባቸው ሁሉም ማለት ይቻላል ሆቴሎች አብዛኞቹ ሴቶች ናቸው። አብዛኞቹ ሴቶች ናቸው። Of course ወንዶችም ያሉበት፣ የሆቴል ባለቤት ወንዶችም ያሉበት አሉ። ዛሬ ግን ትኩረት አድርጌ መስራት የፈለግኩት ሴቶች ላይ ወይም ደግሞ የሆቴል ባለቤት የሆኑ ሴቶች ላይ የሆነው ለምንድን ነው? አንዳንድ ጊዜ እናትነት የሚለግሰን ተፈጥሯዊ ነገር አለ ብዬ አምናለሁ እና እነዛ ሴቶች እናትነትን አይተዋል። እናትነትን አይተው በዚህ ደረጃ ለምንድን ነው ሴቶች እህቶቻችን ላይ የጨከኑት የሚለው ነገር አብሮ መታየት መቻል አለበት። እና ለዛም ነው ከወንዶቹ ይልቅ በሴቶች የሆቴል ባለቤቶች ላይ ለዛሬ ብቻ ትኩረትን ማድረግ የፈለግኩት። እና እንግዲህ አስራት እንደነገረኝ ተዘዋውሮ የሰራባቸው ሆቴሎች ውስጥ ያገኛቸው የሆቴል ባለቤቶች ተመሳሳይ ባህሪ ነው ያላቸው። ተመሳሳይ ባህሪያቸው ምንድን ነው? ርኅራኄ የሚባል ነገር በውስጣቸው የለም። ከእግዚአብሔር መንገድ ያፈነገጡ ናቸው። ከሰው ልጅ ደህንነት ይልቅ ገንዘብ የሚያሳስባቸው፣ በየቀኑ ስለ ገንዘብ እና ስለ ገንዘብ ብቻ የሚያስቡ፣ ያም እሳቢያቸው ደግሞ ጨካኝ እንዲሆኑ ያስገደዳቸው ሴቶች ናቸው። እና ምንድነው የሚደረገው? እሱ እንደነገረኝ እንግዲህ ደላሎች አሉ በመሀል ለእነዚህ ሆቴሎች በውበት፣ በልጅነት እያባበሉ፣ በተለያየ መንገድ እያባበሉ የሚያመጧቸው ሴቶች አሉ። በተለይ ከክፍለ ሀገር ማለት ነው። እና ከክፍለ ሀገር ሆነው በተለይ ደግሞ ችግር ያጎሳቆላቸው ሴቶች ተመራጮች ናቸው። ያ ለምንድን ነው?
ሌላ ምንም አይነት አማራጭ ስለሌላቸው እነዚህ ሆቴሎች ተቀጥሮ አድርጎ የተባሉትን ሁሉ ለማድረግ ፈቃደኞች ሆነው ስለሚገኙ ማለት ነው። በአብዛኛው እና አብዛኞቹ የሚመጡት ከገጠር ነው። በጣም ውብ የሆኑ፣ የከተማውን ሕይወት የማያውቁ፣ ግን ከጀርባቸው ብዙ ችግረኛ ቤተሰቦች ያሏቸው፣ ተጧሪ እናትና አባቶች ያሏቸው፣ ምንም አቅም የሌላቸው፣ ደጋፊ የሚፈልጉ እህትና ወንድሞች ያሏቸው። ስለዚህ እነዚህ ልጆች የቤተሰቦቻቸውን ችግር፣ የቤተሰቦቻቸውን ጉስቁልና እያዩ መቆየት ስለማይፈልጉ ወደ አዲስ አበባ ነው የሚሰደዱት። እና ይሄ ለእንደዚህ አይነት ሆቴሎች ባለቤቶች እና ለደላሎች ትልቅ ሲሳይ ነው። ስለዚህ እነዚህ ደላሎች ያንን መንገድ ስለሚያውቁት ክፍለ ሀገር ካሉ ደላሎች ጋር በመደዋወል እነዚህን ሴቶች ይቀባበሏቸዋል። ስለዚህ አዲስ አበባ ውስጥ በሚገኙ የተለያዩ ሆቴሎች ውስጥ ያስቀጥሯቸዋል። እነዚህ ልጆች መጥተው ሲቀጠሩ የሚገባላቸው ቃል አለ። ምግብ ሆቴሉ እንደሚችል፣ ልብስ ሆቴል እንደሚችል፣ እንዲሁም ደግሞ ደሞዝ እንደሚከፈላቸው። ይሄ ግን ውሸት ነው ነው የሚለው አስራት። ተዘዋውሬ በሰራሁባቸው በዘበኝነት፣ በነገራችን ላይ በዘበኝነት ነው፣ በጥበቃ ነው ይሄ ልጅ የሰራው። ተዘዋውሬ በሰራሁባቸው ሁሉም ሆቴሎች ማለት ይቻላል የተገባው ቃል በፍጹም አይፈጸምም ነው ያለኝ። ልጆቹ ይመጣሉ። ገና እንደመጡ የተለያየ መደለያ ይነገራቸዋል፣ የማይፈጸም መደለያ ማለት ነው። ስለዚህ እውነት ይመስላቸውና ይገባሉ። ስለዚህ ልጆቹ ራዕይ ይዘው ነው የመጡት። እንደምንም ሰርቼ ቤተሰቦቼን ከችግር አወጣለሁ፣ ቤተሰቦቼን ከድህነት አወጣለሁ፣ ታናናሾቼን አስተምራለሁ የሚል ራዕይ ይዘው ነው የሚመጡት። ራዕያቸው ግን ውሃ የሚቸለስበት ልክ ህይወቱን ከጀመሩት በኋላ ነው። እና ከመጡ በኋላ እነዛ ሰዎች ምናልባት እንክብካቤ የሚያገኙት ለ3 ለ4 ቀን ነው። እንደው ግፋ ቢልና ዘለግ ቢል ለአንድ ሳምንት ያህል ማለት ነው። ከዛ በኋላ ግን የሆቴል ባለቤቶቹ ወደ አውሬነት ነው የሚቀየሩት። ምናልባት የታደሉት ጠግበው የሚበሉት በተወሰኑ ሆቴሎች ውስጥ ብቻ ነው። ኩርማን እንጀራ ነው የሚሰጣቸው። በጣም የቁራሽ ቁራሽ እንጀራ ነው የሚሰጣቸው። ደሞዝ የለም። ስለዚህ ደሞዝ ከሌላቸው በምን ይኖራሉ ብየው ነበረ። የሚገርምህ አለኝ፣ የሚገርምህ ከመጡ በኋላ አብዛኞቹ ያው በሆቴል አስተናጋጅነት በውበታቸው ተመርጠው፣ በልጅነታቸው ተመርጠው፣ ደንበኛን ወንዶችን ለመሳብ ሲባል በሆቴል አስተናጋጅነት ሲሰሩ ሴትዮዋ የምታደርገው ምንድነው? ምናልባት መጀመሪያ ሲመጡ ምንም ከሌላቸው ልብስ ልትገዛላቸው ትችላለች፣ የሆቴሉ ባለቤት ማለት ነው። ከዛ በኋላ ግን የሚነገራቸው ስብሰባ አላቸው። በየተወሰነ ቀን እንደዚህ ሰብስባ ባለቤት ስብሰባ ታደርጋለች። ደንበኛ እንዴት መያዝ እንዳለባቸው፣ ከደንበኛ ጋር ምን ማድረግ እንዳለባቸው፣ መጠጥ አልጠጣም ማለት እንደሌለባቸው፣ እንደምንም መልመድ እንዳለባቸው፣ መቆየት ከፈለጉ ስራው ላይ ገንዘብ ማግኘት ከፈለጉ ያ ይነገራቸዋል። ሳይወዱ በግድ ይቀበሉታል። ከሀገራቸው የወጡበት የራሳቸው ዓላማ ስላላቸው ማለት ነው። እና ደሞዝ አይከፈላቸውም ማለት። ስለዚህ ደሞዛቸውን እንዲያካክሱ የሚነገራቸው በምንድን ነው? ብዙ ጊዜ በተለይ የምሽት night club ኦች ከሆኑ፣ አንዳንድ በውድ ዋጋ መጠጥ የሚሸጥባቸው እንዲህ ማንጋ ቤቶች ከሆኑ የሚነገራቸው ነገር አለ። በተለይ ከ3 ሰዓት ከ4 ሰዓት በኋላ የሚመጣ ደንበኛ ወይም ደግሞ የሚመጣ ጠጪ፣ የሚመጣ ሰካራም ምን አይነት ሰው እንደሆነ ስለሚታወቅ በጣም የሚገርም ነው። ደሞዛችሁን የምታካክሱት በዛ ነው። በጣም ሰክሮ የመጣ ሰው አምስት ጠጥቶ ሰባት ብትሉት አያውቅም፣ እሺ ብሎ ነው የሚከፍለው። ግን የቤቱ ቋሚ ደንበኛ ከሆነና ይሄን ነገር የሚነቃባችሁ ከሆነ ተጠንቅቃችሁ ስሩ። ስለዚህ ለምሳሌ አምስት ጠጥተሃል ተብሎ ሰባት ክፈል ሲባል የሚከፍል የዋህ ሰካራም ከመጣ ሁለቱ ሂሳብ የእናንተ ነው ነው የሚባሉት። አብዛኛዎቹ በምሽት በተለይ ደግሞ ከ4 ሰዓት በኋላ በሚሰሩ የምሽት መዝናኛ አይባሉም፣ ምንድን ነው የሚባለው? የምሽት መሸታ ቤቶች ውስጥ የሚሰሩ ልጆች ገቢያቸውን የሚያጣጡት በዚህ ነው። ከሰካራም ወንዶች ጋር ሂሳብ በማሳሳት ማለት ነው። አንድ ይህንን ያዙልኝ። ስለዚህ እነዚህ ልጆች ከገጠር ሲመጡ የኖሩበት ባህል ይህንን የማይፈቅድ ቢሆንም በግድ ይለማመዱታል። ስለዚህ ውሸትን ተለማመዱ፣ ማጭበርበርን ተለማመዱ፣ ከሰካራም ወንድ መስረቅን ተለማመዱ ማለት ነው። መጀመሪያ ብዙዎቹ ይቸገራሉ አለ። በፍጹም። በኋላ ግን ደሞዝ እንደማያገኙ ሲቸገሩ ወላጆቻቸው ከዛ ስልክ እየደወሉ ሲያጨናንቋቸው ሳይወዱ በግዳቸው እዚህ ውስጥ ይገባሉ። ስለዚህ 10 የጠጣውን 15 ይባላል። አንዳንዴ ደግሞ ደም ፍላታም ወንድ ከመጣ ያለምንም excuse በቢራ ጠርሙስ ሁሉ የሚፈነከቱ ሴቶች አሉ። አጭበርብረሽኛል ተብለው of course አጭበርብረዋል። ስለዚህ ከዚህ ጋር እየታገሉ ነው የሚሄዱት እንጂ እነዚህ የሆቴል ባለቤቶች ለእነዚህ ልጆች በትክክለኛው መንገድ የተስማሙበትን ዋጋ ለመክፈል ፈቃደኞች አይደሉም። ምናልባት እንኳን አለ ለምሳሌ የወር ደመወዝ 3,000 ብር ይከፈልሻል ተብላ የገባች ልጅ የግድ እናቴ ታማለች፣ ወላጅ ገንዘብ ላኪ ብሎኛል ብላ የሆቴል ባለቤቷን አስጨንቃ ብትይዛት እንኳን ምናልባት በ3 ወር አንዴ ግማሽ ደሞዝ እንደምንም እንደምንም ሊሰጣት ይችላል። እንደዚህ አይነት ልጆችን በደንብ አውቃለሁ ነው ያለኝ። 3,000 ብር ተከፍሏት በ3 ወር ወይ 1500 ብር ወይ 1,000 ብር ይሰጣትና ሌላ ጊዜ ይሰጥሻል የምትባል። ይሄም ብቻም አይደለም፣ በጣም የከፋው እነዚህ ልጆች ይራባሉ፣ ጠግበው አይበሉም። ሌላው ቢቀር ከሚሰሩበት ሆቴል ውጪ ምግብ ማዘዝ አይችሉም። ለምሳሌ ገንዘብ ላይበቃቸው ይችላል። እዛው ይግባቡና ሁለት ሶስት ጓደኛሞች ሊሆኑ ይችላሉ። ገንዘብ ባይበቃቸው እንኳን አጋጭተው መብላት ቢፈልጉ ሆቴሉ በውድ ዋጋ የሚሸጠውን ምግብ afford ማድረግ ባይችሉ፣ መክፈልም ባይችሉና እዛ አካባቢ ርካሽ ምግብ ቤቶች እንኳን ቢኖሩ ከርካሽ ምግብ ቤቶች ገንዘብ ማነው ገንዘባቸውን አጋጭተው እንኳን ምግብ እንዲገዙ አይፈቀድላቸውም። ግዴታ መብላት ካለባቸው ከዛ ሆቴል ነው ገዝተው መብላት የሚችሉት። ይህም ብቻም አይደለም። ሌላ በጣም ያስደነገጠኝ ነገር ምንድነው? እነዚህ ልጆች ፍቃድ የሚባል ነገር አይሰጣቸውም። የትም ቦታ ላይ መሄድ አይችሉም። እዛ ሆቴል ውስጥ ተቀጥረው እስከሰሩ ድረስ ከዛ ሆቴል እግራቸው ንቅንቅ እንዲል አይፈቀድም። ስለዚህ ምንድነው የሚደረገው? አስራትን የመሰሉ ዘበኞች ይመደቡላቸዋል። ስለዚህ ጓደኛን መጠየቅ፣ ዘመድን መጠየቅ፣ ወጣ ብሎ የሆነ ነገር መሸመት፣ ሴት ልጅ ነች፣ ቅባት ሊያስፈልጋት ይችላል። እንዲህ አነስተኛ ልብሶች ሊያስፈልጓት ይችላሉ። ገንዘብ ስታገኝ ነው። እንደዛ ብሎ ነገር የለም፣ በፍጹም አይፈቀድም ነው ያለኝ። እንዴ እነዚህ ልጆች መውጣት ብፈልግ ላይ አይቻልም። ተደብቀው መውጣት ታዲያ የኛ ስራ ምንድን ነው ነው ያለኝ። ዘበኞች የምንመደበው እዛ ውስጥ ያቺ ሴት ከገባችበት ዕለት ጀምሮ እንዳትወጣ መቆጣጠር ነው። ስለዚህ እነዚህ ልጆች እዛ ሆቴል ውስጥ እስካሉ ድረስ የቁም እስረኞች ናቸው። ጠግበው አይበሉም፣ ደሞዝ አይከፈላቸውም። ደሞዛቸውን በሰካራም ወንድ የተጭበረበረ ሂሳብ ነው የሚያካክሱት። ምናልባት ከታመሙና ከአቅም በላይ የሆነ ችግር ካጋጠማቸው በወር ሊከፈላቸው የሚገባው ሂሳብ ተቆርጦ በ3 ወር ወይ በ2 ወር አንዴ ሊከፈላቸው ይችላል። ህይወታቸው ይሄ ነው። የአብዛኛው እመነኝ ነው ያለኝ። እኔ ነግሬሃለሁ። አትላስ፣ ፊጋ፣ ሰሚት፣ ቦሌ የተለያዩ ሆቴሎች ከ15 ዓመት በላይ ሰርቻለሁ አለ። ብዙዎቹን የምሽት መሸታ ቤቶች ህይወት አውቀዋለሁ። በሴት እህቶቻችን ላይ የሚደርሰውን ግፍ ሰቆቃ አውቀዋለሁ አለ እና በየመሃሉ ጥያቄ ጠይቀው ነበር። እነዚህ ሴቶች የሆቴል ባለቤቶች ልጆች የላቸውም ወይ? የራሳቸው ህይወት የላቸውም? ትዳር የላቸውም ወይ? አላቸው፣ አብዛኞቹ አላቸው አለ። ልጆችም ቢኖሯቸው እንደ ልጆች አያዩዋቸውም። ስለምንም ነገር ግድ የላቸውም። ልጆችም ቢኖራቸው የእናትነት የርኅራኄ ፍቅር ከውስጣቸው ወጥቷል። ምክንያቱም አለ፣ ምክንያቱም የታዘብኩትን ልንገርህ ነው ያለኝ። እነዚህ የሆቴል ባለቤቶች ከገንዘብ ውጭ የሚያስቡት ነገር ስለሌለ ስለ እግዚአብሔር ምንም የሚያውቁት ነገር የለም። ስለ እግዚአብሔርም ግድ የላቸውም። ሮብና ዓርብ ጾምን የማያውቁ፣ እነሱም የሚበሉ ዘንበኞቻቸውን የሚያበሉ፣ ምክንያቱም በሴት እየቸረቸሩ ገንዘብ የሚያገኙ ሰዎች ስለ ቤተክርስቲያን አስራት የማያውቁ ከእግዚአብሔር ፈቃድ ውጭ የወጡ ስለሆኑ ለማንም ርኅራኄ የላቸውም ነው ያለው። እናትነት ዝም ብሎ ስሙ እንደ ታፔላ ይጠቀሙት እንጂ እናትነት የሚለው ትክክለኛው ትርጉሙ አይወክላቸውም ነው ያለው። እንደውም በምሬት ነበር አንዳንድ ቦታ ላይ ሲናገር የነበረው፣ እንግዲህ ያያቸውን እውነታዎች በማስታወስ ማለት ነው። ለምሳሌ አንድ ነገር ልንገርህ አለኝ። አንድ ቦታ ላይ እየሰራሁ እያለሁ አንድ ሰው ከውጭ ሀገር ይመጣና ጓደኞቹን ይዞ ይመጣል እና እዛ ቤት ይታወቃል። ከዛ እስከመፈለገው ድረስ ይጠጣል እና ገንዘብ አልያዝኩኝም ነገ transfer አድርጋለሁ ይልና ይሄዳል። ስለሚታወቅ ችግር የለውም transfer አድርግ ይባላል። በነጋታው ጠዋት 15,000 ብር transfer አደረገ አለ። ይህንን ያደረገው ባስተናገደችው ልጅ account ላይ አሳይታ፣ ያው ሂሳቡ የእሷ ስለሆነ ማለት ነው። ልጅቷ ያንን screenshot አልያዘችውም። በቃ normally አስተላልፏል ብላ ነው እንትን ያለችው እና በኋላ ግን ሂሳብ ስታስረክብ screenshot ኡን ልታሳይ ስትል screenshot ኡ ይጠፋባታል። Save አላደረገችውም ወይም ከዛ ላይ አላወረደችውም እና 15 ሺህ ብር ክፈይ ነው የተባለችው። ያን 15 ሺህ ብር ግን እንደገና ባንክ ተሄዶ ባንክ ተለምኖ ተለቅሶ ምናምን እዛ ላይ ያሉት ሰዎች እንደዚህ transfer ተደርጓል በዚህ account ምናምን ተብሎ ከዛ በኋላ ነው። የዛን ያህል እንኳን አይተዛዘኑም። የዛን ያህል ማለት ነው። ስለዚህ እነዚህ ልጆች ደሞዝ ሳይኖራቸው ዕዳ ቢመጣባቸው እንኳን 15 ሺህ ብር፣ 20 ሺህ ብር አንገታቸውን ታንቀው እንዲከፍሉ ነው የሚደረጉት። በአንድ ጊዜ መክፈል አይችሉም። ስለዚህ ምንድነው የሚሆነው? ያ ዕዳ በሆነ አጋጣሚ ከመጣባቸው ወይም ደግሞ የሆነ ከሴጣን ጋር፣ እንግዲህ የሴጣን መልእክተኛ በሉት፣ ከጨከነባቸው፣ አልከፍልም ብሎ አጭበርብሮ ከሄደ፣ የመጣውን ዕዳ መክፈል የማይችሉ ከሆነ ያ ዕዳ እስኪካካስ ድረስ እዛ ቤት ውስጥ ባሪያ ሆነው ነው የሚኖሩት። ለምሳሌ 15 ሺህ ብር ቢሆን ዕዳዋ፣ ያን 15 ሺህ ብር ከደሞዟ እየተቆረጠ እስኪከፈል ድረስ እዛ ቤት በነፃ ታገለግላለች። በዚህ ደረጃ ጨካኞች ሆነናል። በዚህ ደረጃ ገንዘብ ገዝቶናል። በዚህ ደረጃ እናትነት የሚለውን ታፔላ ብቻ ተሸክመን በደመ ነፍስ እየኖርን ነው። ዝም ብሎ በደመ የአውሬ ህይወት ማለት ነው። የአውሬ ህይወት ለሰው የማያዝን አውሬ ነው። ለትውልድ የማያዝን አውሬ ነው። በተለይ ደግሞ ድህነት አስቸግሮት የቤተሰቦቼን ህይወት እለውጣለሁ ብሎ የመጣን ሰው በዚህ ደረጃ መቅጣት አውሬነት ነው። ሌላ ቃል ስለማይገልጸው ማለት ነው። ትልቁ ለሆቴል ባለቤቶች ትልቁ ትልቁ መሳሪያቸው ምንድን ነው? የእነዚህ ልጆች ድህነት ነው። ድህነታቸው ለሆቴል ባለቤቶች በቃ ትልቅ ትልቅ መሳሪያ ነው። ምክንያቱም ድህነት ምን ያህል እንደጨመደዳቸው ስለሚያውቁ ያሏቸውን ነገር ይፈጽሙ ዘንድ እንደሚገደዱ ያውቃሉ የሆቴሉ ባለቤቶች፣ ያንንም ሳይኮሎጂም ያውቁታል። ስለዚህ እነዛ ልጆች እረፍት ሳያገኙ፣ የረባ ምግብ ሳይበሉ፣ ቅያሬ ልብስ እንኳን ሳይኖራቸው አንዳንዶቹ አንድ ሆቴል ውስጥ ረጅም ጊዜ ሊኖሩ ይችላሉ። ስለዚህ እንደ እኔ በቃ መብቴ ነው ብላ ልትወጣ ጥረት ብታደርግ ስለው እንደ እኔ በር ላይ ቆሜ ምንም ታምር አትወጣም። አንደኛ በኃይል ልውጣ ብትል የሚከተላትን ነገር ታውቃለች ነው ያለው። ምን ታደርጋታለህ ስለው እስከ ማማታት ድረስ እንሄዳለን ነው ያለው። እንግዲህ ይታያችሁ መዲና ውስጥ ትልቅ ከተማ ውስጥ አንድ ሴት ልጅ ልትሰራ መታ ደሞዝ ሳይከፈላት፣ የረባ ምግብ ሳትበላ፣ ግማሽ እንጀራ እየሰጣት ጠግባ ሳትበላ no በቃ ወጣ ብዬ ጓደኞቼን እፈልጋለሁ፣ ዘመድ እንኳን እፈልጋለሁ፣ ቢያንስ ረሃቤን ዘመድ ቤት አስታግሳለሁ ብላ ለመውጣት ብትፈልግ እንኳን አትችልም፣ ትከለከላለች። በዚህ ደረጃ በጣም ጨካኝ የሆኑ የሆቴል ባለቤቶች ሴቶች ከተማችን ውስጥ እንደ አሸን በዝተዋል። ተዘዋውሮ እንደሰራው አስራት ምስክርነት ማለት ነው። የዚህ የሴቶቹ የጭካኔ ምክንያት ምን ይመስላል አለኝ። እንግዲህ ያለው ያየኸው የታዘብከው የተመለከትከው አንተ ስለሆንክ ንገረኝ አልኩት። አብዛኛዎቹ ባዕድ አምልኮ ውስጥ ያሉ ናቸው። በተለይ እንደነገርኩ አለ፣ ይህ ከ4 ሰዓት በኋላ ይሄ እያጫጫሱ ሌሊቱን ሙሉ የሚያነጉ ሆቴል ባለቤቶችን በደንብ ብትመረምራቸው አብዛኞቹ ከባዕድ አምልኮ ጋር የተያዙ ናቸው። አብዛኛዎቹ ገንዘብ ለማግኘት ሲሉ ጠንቋይ ቤት ውለው የሚያድሩ፣ ከዛ በላይ ግን አለ፣ ከዛ በላይ እኔ እንደውም ከሶስትና ከአራት በላይ ቤቶች የማውቃቸው ቤቶች አሉ። ቋሚ ቋሚ ጠንቋይ ያላቸው። ቋሚ ጠንቋይ ማለት ምንድን ነው? ያ ቤት በደንብ ገበያው የሚደረው ከ4 ሰዓት በኋላ ነው። አንድ ክፍል ለብቻ ማንም የማይገባበት VIP ክፍል አለ። ያ VIP ክፍል የጠንቋዩ ነው። ያ ጠንቋይ ግን እዛ ቤት ውስጥ የሚታወቀው ምንድን ነው? ወይ የሴትዮዋ የንስሐ አባት ተብሎ ነው፣ ወይ ደግሞ ጸበል ሊረጭ የመጣ ነው። እሱ ግን የሚረጨው ሌላ ነው፣ ጸበል አይደለም። እዛ ቤት ውስጥ ድግምት ነው የሚያደርገው። እዛ ቤት ውስጥ የደንበኞችን ኪስ ነው የሚሰልበው በመተት። ማታ ሊዝናና የመጣን ከ4 ሰዓት በኋላ በመሸታ ራሱን እሳት ላይ ሊጥድ የመጣ ደንበኛን ኪስ ነው የሚሰልበው በጥንቁልና በምናምን፣ ዳግመን ሌላ ጊዜ እንደምንለው ማለት ነው። ስለዚህ እያንዳንዷ እንደውም ይፎካከራሉ። ከገሌ ጠንቋይ የገሌ ጠንቋይ በጣም ከባድ ነው ይባላል። እንደውም አንዳንድ ጊዜ ጠንቋዮችን ሁሉ ይቀማማሉ። ለምሳሌ ሚስተር ወይም ደግሞ Mrs እንትና የምትባል የሆቴል ባለቤት እሷ ጋር ያለው ጠንቋይ አጠገቧ ካለችው ጎረቤቷ ጠንቋይ ያልበለጠና እዛ ቤት ውስጥ ገበያ እንዲመጣ ካላደረገ፣ ሰው እንዲጋፋ፣ ሰው በደንብ እንዲተራመስ ካላደረገ ያደረገውን ጠንቋይ ፈልጋ በተሻለ ገንዘብ ነው የምትቀጥረው። ስለዚህ ህይወታችን እየተመራ ያለው በምን እንደሆነ መገመት አይገብታችሁም። መገመት ከዚህ ላይ ተነስታችሁ የሚከብዳችሁ አይመስለኝም። ስለዚህ ትልቁ የሚፈለገው ነገር በተለይ ምሽት ቤት ላይ ምንድን ነው? ግብር የሚባል ነገር አለ እና እነዚህ ሴቶች ገንዘብ እንዲበዛላቸው፣ ሀብታም እንዲሆኑ፣ ጎረቤታቸው ካሉ የሆቴል ባለቤቶች እንዲበልጡ እዛ ቤት ውስጥ ደም መፍሰስ አለበት። ደም የሚፈሰው በሬ ታርዶ አይደለም፣ ፍየል ታርዶ አይደለም፣ ዶሮ ታርዶ አይደለም። ቢያንስ ከሚመጣው ደንበኛ ውስጥ በሆነ ጸብ የሆነ ሰው ግንባር በቢላ ጠርሙስ መፈንከት አለበት ወይ በጩቤ መወጋት አለበት ወይ የሆነ ብቻ ያም ማይሆን ከሆነ አልሰራም ነው የሚባለው። አሁን ብዙ ጊዜ ሁሌ ደም የሚፈስበት ቤት፣ ሁሌ ሰዎች የሚጋደሉበት መሸታ ቤት አጋጥሟችሁ አያውቅም? ይሄ super የሆነ ጠንቋይ እዛ ቤት ውስጥ ስለሚሰራ ነው። ግብሩን ያውቀዋል። እና አብዛኛዎቹ የሚጠየቁት ግብር የሰው ደም ነው። የሰው ደም ደግሞ እንደነገርኳችሁ በጸብ ስበቡ ጸብ ይሁን እንጂ እዛ ቤት ውስጥ ደም መፍሰስ ስላለበት፣ የሰው ደም መፍሰስ ስላለበት በረባ ባረባው መተዳረር ሊኖር ይችላል፣ በጩቤ መወጋጋት ሊኖር ይችላል፣ በቢራ ጠርሙስ መፈነካከት ሊኖር ይችላል። ያ የሆነና የዕለቱ ትዕይንት ያልቃል። ነገ ደግሞ ህይወት በዛ መልኩ ይቀጥላል። ይሄ የአብዛኛዎቹ ከ4 ሰዓት በኋላ የሚሰሩና የሚያነጉ የምሽት ቤቶች፣ የምሽት ሆቴሎች የጋራ ህይወት ነው። አስራት የተመለከተው የታዘበው። አብዛኛዎቹን የሆቴል ሴት ባለቤቶች አይተህ ከሆነ በወንዶቻቸው ላይ፣ ባገቧቸው ባሎች ላይ፣ በተለይ የሆቴሉ ባለቤት እሷ ከሆነች በባሏ ላይ የበላይነት ያላት እሷ ነች። ባሏ ምንም መብት የለውም። ባሏ በቃ ልጅ መውለድ ብቻ ነው ከእሷ። ከዛ ውጪ ሂሳቡን የምትቆጣጠረው፣ ሰራተኞችን የምትቆጣጠረው፣ ምናልባትም ደግሞ ባሏን እንዳሽከር የፈለገበት ቦታ ላይ የምትልከው እሷ ነች። ያን ያህል power አላቸው ሴቶቹ፣ የሆቴል ባለቤት የሆኑት ሴቶች ማለት ነው። ስለዚህ ባሎቻቸው እቃዎች ናቸው ማለት ነው። ብዙ ጊዜ ባሎቻቸው ደግሞ መልከ መልካም ወንዶች በሆነ አጋጣሚ ወይ ሊጠጣ ሄዶ ተዋውቆ በአንድ ቀን መግባባት ግንኙነት አድርገው ወይ ጸንሳ ከዛ በኋላ ቤቷ በቅምጥነት አስቀምጣው ኪሱን እየሞላች ሆዱን እየሞላች ከዛ በኋላ ይላመዳሉ። እንደ ባል ሆኖ ይገባል፣ እዛው ይቀራል። ግን መብት የለውም። እንደ ሰራተኛ እንደ ባሪያ ነው የሚታየው፣ ጥገኛ ስለሆነ ማለት ነው። እሱ ምንም አይደለም፣ እጅና እግሩን ወይ ምላሱን ይዞ የገባ ወንድ ስለሆነ ማለት ነው። ስለዚህ ብዙዎቹን አይታቸው ከሆነ ለልጆቻቸው እንጂ ለባሎቻቸው ያን ያህል ፍቅር የላቸውም ነው ያለኝ። እንደዚህ አይነት የሆቴል ባለቤት ሴቶች ማለት ነው። እና አብዛኛው የምትመለከተው ነገር እንጀራ ካልሆነብህ በስተቀር ይቀፋል ነው ያለው። ይቀፋል። ብዙዎቹ ሌሊት በተለይ ደንበኛ ከወጣና በቃ ጭር ማለት ሲጀምር ሆቴሉ ሊዘጋጋ ሲል ሲያጓሩ ልትሰማቸው ትችላለህ አለ። ይሄ ከዘር ማንዘር የተወረሰ ይሄ ባዕድ አምልኮ ማንነት ህይወት ስላላቸው ሲያጓሩ ከግድግዳ ጋር ሲጋጩ እንደ አዶ ከበሬ ነው የሚባለው፣ እንደዛ ድቤ እየመቱ እያስመቱ፣ ምናልባትም ደግሞ ይሄ ያየሁትን ነው የምነግርህ ነው ያለኝ፣ ከጠንቋዮቹ ጋር በመተት ገንዘብ ሊሰልብላት ከመጣው የደም ግብር ሲፈስ ነገሮችን ከሚያመቻቸው ጠንቋይ ጋር ባል እንኳን እያላት የዝሙት ስራ ሁሉ ልትፈጽም ትችላለች። ቦታው የኃጢአት ቦታ ስለሆነ ማለት ነው። ይሄ ግን ብዙ ሰው የሚያውቀው አይመስለኝም። በእርግጥ ስለ ምሽት መሸታ ቤቶች ሲነገር አንዳንድ ሰዎች መረጃው ሊኖራቸው ይችላል አለ። በቃ ሰው ይሰክራል፣ ይጣላል፣ ይፈነካከታል ምናምን። ግን እሱ ብቻ አይደለም። ይሄ እንደ normal መታየት የለበትም ነው ያለው። ይሄ ሆን ተብሎ ነው። እዛ ቤት ውስጥ ምናልባት ያ ጠንቋይ ይመጣና እንግዲህ ከአዘዘው ሰይጣን ጋር የሚነጋገረው commitment የሚገባ commitment ሊኖር ይችላል። መጥቶ ቢያንስ በወር ሁለቴ ደም መፍሰስ አለበት ካለው በወር ሁለት ጊዜ ደም መፍሰስ ሊኖርበት፣ በየቀኑ ካለ በየቀኑ ደም መፍሰስ አለበት። በየቀኑ ሰው መጣላት አለበት። በየቀኑ። እኔ አንድ ቤት እማቀው ቤት አለ አለ፣ አትላስ ነው ያለኝ ካልተሳሳትኩኝ። በየቀኑ እዛ ቤት ውስጥ ጸብ አለ አለ። በየቀኑ በየቀኑ ደም ይፈሳል። በየቀኑ ምናልባት ለቤቱ አዲስ የሆነ ሰውም ካለ የዛ ሰለባ ሊሆን ሁሉ ይችላል። በየቀኑ ደም የሚፈስባቸው ቤቶች አሉ። በየሳምንቱ ደም የሚፈስባቸው ቤቶች አሉ። እንዲሁም ደግሞ በወር ቀኑን ሳያሰልስ ወይም ደግሞ ቀኑን ሳያልፍ፣ ለምሳሌ እሁድ ከሆነ ሁሌም በወር ወር በገባ እሁድ እዛ ቤት ውስጥ ደም ይፈሳል። ግብር ስለሆነ እያንዳንዱ ሆቴል የራሱ ጠንቋይ ስላለው፣ እያንዳንዱ ሆቴል VIP ክፍል ውስጥ ቁጭ ብሎ ከሴጣን አምልኮት ጋር የሚሰሩ ብዙ ይፋ ያልወጡ ገበናዎች ስላሏቸው ማለት ነው። ከዚህ ሁሉ የሚያሳዝንህ ግን አለ እንደነገርኩህ የነዚህ የታዳጊዎቹ የቁም እስረኞች ጉዳይ ነው። ምክንያቱም ሴቶቹ መንፈስ ጠሪዎች ናቸው አለ። የሆቴል ባለቤቶቹ ሴቶች መንፈስ ጠሪዎች ናቸው። ቀን ስታያቸው ግን ውድ መኪና ይዘው ተኳኩለው ምናምን ስታያቸው እንዴት አይነት ሀብታም ነች ይባላል። ጨለማ ላይ መተህ ብታያት ሌላ ማንነት ነው ያላት። እንደው እድሉ አይገኝም እንጂ እድሉን እንደው አግኝተህ እዛ ቤት ውስጥ ብታያት ያው የቅርብ ሰዎች ሚስጥር ያውቃሉ፣ ወይም ደግሞ ጉርሻ እየተሰጣቸው አንዳንድ ነገሮችን እንዲላላኩ የሚደረጉ የእሱን የአስራት አይነት ሰዎች በተወሰነ መልኩ የዛን ቤት እንትን ያውቁታል። ስታጓራ የሆነ ነገር ስትሆን የሆነ ነገር ይዘና ስትባል በጨረፍታ ምናምን ሊያይ ይችላል እና ያውቁታል የዛን እንትን። እና ግን ይህን ነገር ይፋ እንዳያወጡ የሚሰጣቸው ገንዘብ ደግሞ ቀላል እንዳልሆነም አልደበቀም አስራት። ለምሳሌ ሴትዮዋ ስታጓራ፣ ራሷን ስትስት፣ መንፈሱ ላዩ ላይ ሲወርድ የምታሳየው የምትለውን ነገር እንዳንናገር የቅርብ የምንባል ሰዎች ጉርሻ ይሰጠናል። ጉርሻው ቀላል አይደለም። ግን የፈለገ ያህል ጉርሻ ቢሰጠን ደግሞ ወተን ማውራታችን አይቀርም ነው ያለው። ሌላው እነዚህ ሴቶች በዘበኝነት የሚቀጥሩን በጣም የሚያውቁንን ወይ የሀገራቸው ልጅ ወይ የዘመድ እንዲህ በዘመድ ምናምን ካልሆነ በስተቀር ባዳ ሰው አይቀጥሩም። ብዙ ገበናቸው ይፋ እንዲወጣ ስለማይፈልግ እነሱ የዛን ያህል ይጠንቀቁ፣ ግን ገበናቸው ይወጣል በአንድም በሌላም መልኩ ማለት ነው። እና መንፈስ ጠሪዎች ናቸው አብዛኛዎቹ የሆቴል ባለቤት ሀብታም ሴቶች፣ በተለይ በልጃገረዶች የሚነግዱ። እኔ አንድ ቤት ስሰራ ጠንቋዩ መጥቶ ለሴትዮ ያላት አስታውሳለሁ አለ። Almost የዛሬ 3 ነው 4 ዓመት ነው አለ። ገና ሆቴሉ መከፈቱ ነው እና በሰው ነው የሄድኩትኝ፣ ያው ለጥበቃ ስራ ማለት ነው። አዲስ ሆቴል ነው፣ አዲስ ሆቴል ነው የከፈተችው፣ ዘመናዊ ሆቴል ነው። እና almost ወደ 40ዎቹ ውስጥ የምትሆን ነች፣ ዘመናዊ ሴት፣ እንደውም ከውጭ ነው የመጣችው ምናምን ሲባል ሁሉ ሰምቻለሁ አለ። እና የመጣው ጠንቋይ፣ ለእሷ የመጣው ጠንቋይ ሲነግራት የሰማሁትን ልንገርህ ነው ያለው። እና ለመጀመሪያ ጊዜ እንዴት ነው በቃ ምንድነው ቢዝነስ የሚደራው፣ ደንበኞች እንዴት ነው በብዛት የሚመጡት የሚለውን ነገር ሲነጋገሩ የመጀመሪያውን የፍየል ደም አላላትም፣ የዶሮ ደም አላላትም። የመጀመሪያ ጊዜ እንግዲህ አልጋ ያለው ቤት ነው። ከየትም ከየትም ብለሽ ልጃገረድ ሴት አምጪ ነው የተባለችው። በልጃገረድ ደም ቤቱ መከፈት እንዳለበት ነው የተነገረው። ሰዎች ገንዘብ ለማግኘት ስንል የቱን ያህል ርቀት ነው የምንሄደው? አሁን አንዳንዶቹ እኔ ይገርመኛል። Anyway ያው እነሱ ያንን ስላሉኝ አናቆምም እንጂ እንደውም ጠንክረን እንገፋበታለን እንጂ እንዲህ አይነት ነገር እንግዲህ እኔ የሆቴሉ ባለቤቶች ይሁኑ የሆቴል ባለቤቶቹ ዘመዶች ይሁኑ አላውቅም። ይሄ ነገር ሲባል እሪ የሚሉ አሉ comment ላይ ወጥተው ስራ አጥታችሁ ነው፣ ስራ ፈቶች ፈጥራችሁ ታወራላችሁ ገለመሌ ምናምን። ፈጥረን እናወራለን፣ ትውልድ እየጠፋ እናወራለን። ዋጋ እንደሚያስከፍለን እናውቀዋለን። ማንም ሰው ገበናው እንጀራ መብያው መንገዱ እንዲደፈንበት አይፈልግም። ስለዚህ ጩኸታችሁ፣ መፈራገጣችሁ፣ መንጨርጨራችሁ ለምን እንደሆነ ይገባናል። እና እንግዲህ እስካለን ድረስ ንጹህ የሆነ ዜጋ ያላት ሀገር ስለምንፈልግ የሚከፈለውን መስዋዕትነት ከፍለን የተሻለች ኢትዮጵያን ለመፍጠር እግዚአብሔር በሰጠን ነገር እንታገላለን። አቅማችን ይሄ ስለሆነ፣ ሌላ አቅም ስለሌለን፣ ይህንንም መድረክ ስለፈጠረን እግዚአብሔር እናመሰግነዋለን። ምክንያቱም አእምሮ ያልተበረዘ፣ ሰርቶ ተምሮ ወላጆቹን የሚጦር ትውልድ ኢትዮጵያ ውስጥ እንፈልጋለን። አሁን እየሆነ ያለው ግን እሱ አይደለም። ስለዚህ ማንም ተንጨረጨረ፣ ማንም ተሳደበ፣ ማንም እንትን አለ፣ ተስፋ አንቆርጥም በዚህ ጉዳይ ላይ። እንደውም በዚህ ጉዳይ ላይ መረጃ ያላችሁ ሰዎች ብታደርሱን ደስ ይለኛል። በደንብ መነጋገር ስላለብን፣ ስለ ትውልዱ ማውራት ስላለብን፣ ስለሚጨንቀን ግድ ስለሚለን እና እንዲህ አይነት ነገሮች ስለ መዲናችን ገበና፣ በልጆች ላይ ስለሚነገደው ንግድ በደንብ መረጃ ያላችሁ ሰዎች አድርሶንና እነዛ ሰዎች ወይም ደግሞ እነዚህ ታዳጊዎች ከዚህ የሚወጡበትን መንገድ ደግሞ በጋራ እንፈልግ። ብዙዎቹ ፈልገው አይደለም ራሳቸውን የሚሸጡት። ቅድም እንደነገርኳችሁ ሽማግሌ አባት፣ ሽማግሌ እናት የሚያስተምሯቸው ወንድምና እህቶች ስላሏቸው እነሱን ትተው፣ ናፍቆትን ትተው፣ ሊያውም እነዚህም እኮ ልጆች ናቸው። የሚገርማቸው አብዛኛዎቹ ይሄ የሚሸጡ ልጆች የሚሸጡ ነው የምላቸው። በ15 በ16 ዓመታቸው ሁሉ የሚሸጡ ሴቶች አሉ ከውጭ በሆቴል መስተንግዶ ስም። አንዳንድ ቦታ ላይ በጣም ህጻናቶችን ነው የምትመለከቱት። 18 19ማ almost እድሜያቸው ሄዷል። የቡና ቤት ሴቶችም ከእነሱ ይልቅ 16 ምናምን ነው የሚመርጡት። ብዙ ወንዶችን የሚስቡት እነሱ ስለሆነ የልጅነት ገላቸው ስለሚያሳሳቸው። ስለዚህ እነዛ ልጆች ተራቡ፣ አልለበሱ፣ ዘመድ አልጠየቁ። ለነዚህ የሆቴል ባለቤት ሴቶች ምንማቸውም አይደለም፣ እነሱ ገንዘባቸውን እስከሰሩ በእነሱ ማለት ነው። እና እንዲህ አይነት ቆሻሻ ነገር ከተማችን ውስጥ በደንብ ስላለ ምን ይደረግ? ማህበራዊ ሳይንስ አጥኚዎች ምንድን ነው የምትሉት? ከመቼውም ጊዜ በላይ ሉጤዎች በዝተዋል።
ሊጤዎች የበዙ ዝም ብለው አይደለም። እንዲህ አይነት ነገሮችን ዝም ብለን ችላ ስላለን ነው። እና እንዲህ አይነት ነገሮችን እንግዲህ በመረጃና ማስረጃ ያስደገፍን የተሰሩ የጥናት ውጤቶችን እያነበብን ይዘን እንቀርባለን። በደንብ እንነጋገራለን። ስለ sugar mommy ዎች፣ ስለ sugar daddy ዎች አሁን ብዙ ቦታ ላይ አይታችሁ ከሆነ ይለጠፋል አይደለ? Sugar mommy ፈላጊ፣ sugar daddy ፈላጊ ምናምን የሚል ግድግዳ ላይ፣ ስልክ እንጨት ላይ ምናምን ይለጠፋል። ይሄ የማህበራዊ ዝቅጠታችን ነው። አያገባኝም የሚል ትውልድ እየበዛ ስለመጣ ነው። ከዛሬ ጀምሮ ግን ከዚህ በኋላ ግን ያገባኛል ልንል ይገባል። ይሄ ፖለቲካ አይደለም። ይሄ ማህበራዊ ህይወት ሁላችንንም ይመለከታል። ሁላችንም ኢትዮጵያኖችን ይመለከታል። ውጮችን የሚያስቀኑኝ ለዛ ነው። በዚህ ጉዳይ ላይ ተባብረው ይሰራሉ። እኛ ግን አንድ ሚዲያን በዚህ ጉዳይ ላይ የሚሰራ ሚዲያ ደግፍ ከሚባል ይልቅ እገሌ ሆቴል ሊከፍት ነውና እርዳኝ የሚለው ሆቴል ለሚከፍተው ይረዳዋል። ሚዲያዎች መደገፍ አለባቸው። ህይወታቸውን አስይዘው ከእንደዚህ አይነት ሰዎች ጋር ቆማር የሚጫወቱ ሚዲያዎች ሊደገፉ ይገባል። እኔም ብቻ እያልኩ አይደለም። በዚህ ጉዳይ ላይ ተግተው የሚሰሩ ሚዲያዎች ሁሉ ሊደገፉ ይገባል። ውጪ የዛ አይነት trend አለ። ስለዚህ በጋራ መቆም የምትፈልጉ ሰዎች፣ ይህንን ሚዲያ መደገፍ የምትፈልጉ ሰዎች በእውቀት ልትደግፉ ትችላላችሁ። የተማራችሁትን ልታካፍሉ ትችላላችሁ። ይሄ ትልቅ ነገር ነው፣ ግብዓት ነው ለእኔ። ማህበራዊ ሳይንስ አጥኚዎች አብራችሁ ልትሰሩ ግድ ይላችኋል። ትውልድ እናድን እያልኩ ነው ያለሁት። እንዲህ አይነት ሚዲያዎች መበረታታት ብቻ ሳይሆን እንዲህ አይነት ሚዲያዎችም ኢትዮጵያ ውስጥ መፈጠር መቻል አለባቸው። ዛሬ እገሌና እገሌ ተፋቱ ተጋቡ የሚለው ነገር viral ይወጣል። ነገር ግን ትውልድ እያለቀ ነው፣ ትውልድን እናድን የሚለውን 1000 ሰው አያየው። ስለዚህ 1000 ሰው የማያየውን ሚዲያ ገብቶት ሰው አእምሮ ተቀይሮ አእምሮ ላይ ነው መሰራት ያለበት። ገብቶት እስኪመጣ ድረስ እንደዚህ አይነት ሚዲያዎች መደገፍ አለባቸው፣ መጥፋት ስለሌለባቸው። እና ይሄንን ልብ በሉ። በዚህ ጉዳይ ላይ እንስራ፣ ትውልድ እናድን። እኛ እናልፋለን፣ ሀገራችንና ግን ትውልድ በንጹህ ጎዳና ላይ ይጓዙ። ለዛ ደግሞ መሰረቶች መሆን ያለብን እኛ ነንና I hope ተስፋ አደርጋለሁ ብዙዎቻችሁ በእውቀታችሁ፣ በሀብታችሁ፣ በማቴሪያላችሁ ከጎናችን እንደምትቆሙ ማለት ነው እና በጋራ ሰርተን ትውልድ እናድናለን የሚል ተስፋ አለኝ። እግዚአብሔር ይረዳናል። እንደ ሁልጊዜውም እንግዲህ አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። ተያይዘን ኢትዮጵያን እንለውጥ። ይሄ የፖለቲካ ጉዳይ አይደለም። ይሄ የብሔር ጉዳይ አይደለም። ይሄ የጎጥ ጉዳይ አይደለም። ይሄ የኢትዮጵያዊነት ጉዳይ ነው። ስለ ኢትዮጵያዊነት ነው የምናወራው። ስለ ትውልድ ነው የምናወራው። ስለ ሀገር ነው የምናወራው። ኢትዮጵያዊ እስከሆንክ ስለ ኢትዮጵያዊ ያገባኛል። ኢትዮጵያዊ እስከሆንክ ስለ ኢትዮጵያዊ ታዳጊ፣ ስለ ኢትዮጵያዊ እህቴ፣ ስለ ኢትዮጵያዊ ወንድሜ፣ ስለ ኢትዮጵያዊ አባቴ፣ እናቴ፣ አጎቴ፣ እህቴ ያገባኛል። ስለዚህ የእነሱን ችግር ለመናገር እግዚአብሔር ሚዲያ ስለፈቀደልኝ አመሰግነዋለሁ። ነገር ግን ከጎን የሚቆሙ ሰዎችን እፈልጋለሁ። ደጋግሜ እንዳልኩት አሁን አቅም ያላቸው በገንዘባቸው፣ አቅም የሌላቸው በእውቀታቸው፣ በሙያቸው እንዴት ስንደጋገፍ ነው ዛሬ በጣም አድገዋል እንደተባሉት ሀገራቶች ልንለወጥ የምንችለው። ስለዚህ ችግኙን ዛሬ ካልተከልነው ነገ ዛፉን ልናየው አንችልምና ትኩረት እናድርግ ለማለት ነው። በድጋሚ አብራችሁ ስለነበራችሁ አመሰግናለሁ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን ሰላም፣ ጤና፣ ፍቅር የግል ሀብቶቻችሁ እንዲሆኑ ተመኘው። አበቃው። ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።